ቅዳሜ ከሰዓታችን እንደቀጠለ ይገኛል። ሻይ ሰዓት ደርሷል። የዛሬ ሻይ ሰዓት ግን በምን ይዋዛል?
ሙልሙል።
በሙልሙል ዳቦ።
አዎ፣ ምክንያቱም ቡሄ ነው፣ የቡሄ ሰሞን ነው።
ታዲያስ በቃ መዳረሻው። አዎ
ከሙልሙል ዳቦ ጋር ግን ሻይ ይሄዳል ይሄዳል ይሄዳል
አይሄድም ነበር። እያጣቀሱ ለመብላት ነው። ጠላ በሽክና ቢሆን አሪፍ ነበር ነው።
ቢሆን።
አዎ
ስለዚህ ዛሬ የቡሄ እንግዲህ ሻይ ሰዓት እንግዳችን ዮሐና ነው።
አዎ
ዮሐና እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ዮሐና ተወዳጅ ነህ በጣም ታውቃለህ። በጣም አሪፍ አሪፍ ሙዚቃዎች አሉ።
አመሰግናለሁ።
ስለ አልበምህ እናነሳለን።
አዎ
ምክንያቱም እኔም አንድ አድናቂ ስለሆንኩኝ በተለይ የገላጋይ በእኔ ምክንያት ብዙ ሰው ያውቀዋል።
አመሰግናለሁ።
እሱን ዘፈን
ገላጋይ።
Promote ታደርገዋለች እዚህ።
አስተዋውቀዋለኝ።
በጣም በጣም።
እና ዮሐና እንግዲህ ዛሬ ቡሄ አይደል? ከቡሄ እንጀምር፣ ከአስተዳደግ እንጀምር አይደለ?
አዎ አዎ ከቡሄ ታሪክ።
ቡሄ
ከአስተዳደግ፣ ከቡሄ ታሪክ፣ ከአስተዳደግ
አዎ እሺ
ዋናው አስጨፋሪ ነበርኩ።
እሺ
ከውያ ውዬ ግን ሻይ ልቅዳላችሁ።
ይሻላል። እሺ
ቅጂ ሳትሉኝ እኔ ግን ልቀዳላችሁ።
እሺ ካልሽ እሺ እንቀበላለን እንቀበላለን። አይዞሽ።
ይሄ ነገር እውነት አይመስለኝም ነበር።
ለምን
እኔ እንጃ።
አላመንከውም?
አሁን አምኛለሁ።
ስኳር ስንት ላድርግልህ?
እንዲህ ቲቪ ላይ ስታየው
አንድ።
እሺ ዮኒ
አንድ ተኩል ተኩል አድርጊ። በቃ
ይኸው
አመሰግናለሁ።
ጽጌ፣ እሺ አመሰግናለሁ።
ቡሄ ካለፈ የለም ክረምት ነው የሚባለው፣ ግን እስካሁን ድረስ አለ፣ ክረምቱ አለ፣
የለም ክረምት። አዎ አዎ
ዶሮ ከጮኸ የለም ሌሊት ነው።
ዝናቡም አለ።
ትክክል።
ዶሮ ከጮኸ የለም ሌሊት።
አዎ አዎ በትክክል ተመልሷል።
ቡሄ አለ፣ ዝናብ አለ፣ ብርድ አለ።
ግጥምማ ያ
ስለዚህ በዚህ በሻይ ነው ዛሬ እንግዲህ ከዮሐና ጋር።
እውነት ነው። አዎ
አዎ
አመሰግናለሁ። ቆንጆ ሻይ ነው። አንቺ እውነት ነው።
አመንካ?
አመንኩ።
አላመነኝም ነበር ቅድም።
ህልም የመሰለው ነገር ተረጋግጧል። ጽጌ
እውነት አልመሰለኝም ነበር።
ህልም የመሰለው ሻይሽ እውን ሆኗል፣ እውን ሆኗል።
አዎ እና ለቡሄ ቡሄ እኮ
እንግዲህ
ስለ ቡሄ እስኪ እናውጋ።
ብለሽኝ አስጀመረሽኝ። ስለ ቡሄ በሻይ።
እኮ ቡሄ ይኸውልህ፣ ቡሄ ማለት እንግዲህ ልጅነታችንም የምናስታውስበት ነው። በተለይ ለወንዶች ሆያ ሆዬ ስለምንጨፍሩ አካባቢህን፣ ሰፈርህን፣ አስተዳደግህን እንድናስታውስም የሚያደርገን በዓል ስለሆነ ከዛ እንጀምር ብዬ ነው።
አዎ አዎ 4 ኪሎ ነው ያደግኩት እና ከመዋዕለ ሕፃናት እስከ 12 ክፍል ስላሴ ነው የተማርኩት።
እሺ
በነገራችን
ኦ
ብቻ ለቡሄ ምን አለፋሽ በጣም ዋናው አስጨፋሪ ነኝ። እኔና አንድ አበጀ የሚባል ጓደኛ ነበር አብቸው እና ሁለታችንን አስጨፋሪዎቹ ገንዘብ ሲከፋፈል በደንብ ለኛ ለድምፅ ያኔ ነው ማስከፈል የጀመርኩት እልሻለሁ በሙዚቃ።
ተለማምደው ነው የመጣው ማለት ነው።
ትዝ የሚለኝ እሱ ነው። እና አንዳንዶቹ ደግሞ ይጣሉ አይሆንም ምናምን ይሉ ነበር። ገባሽ? እኛ ያኔ 2 ብር ምናምን ጨምረን መውሰድ 2 ብር ማለት በጣም ብዙ ነው።
በጣም ብዙ
በቃ ለድምፅ ብለን በቃ ትዝ አስባልሽ ያኔ ነው ማስከፈል የጀመርኩት። ጥሩ ነው ያለው።
እንጂ ያኔ 2 ብር ብዙ ነው አይደለ? ያኔ መቼ እንደሆነ ባናውቅም
በ2 ብር ነው የጀመረው የሙዚቃ ህይወቴ በቡሄ።
ይሄ አሪፍ ነገር ነው ጽጌ።
ደስ ይላል በጣም።
ያ
ስለዚህ ሙልሙል ሙልሙል ነበር እኮ የሚሰጠው በእናንተ ጊዜ ነው።
ትክክል።
እሱ ደግሞ
በእኛ ጊዜ እዛ ወደ ሳንቲም ተቀየረ ነው እንትኑ።
እውነት ለመናገር እኔ ሙልሙል ላይ አልደረስኩም።
የእናንተ አልደረስክበትም።
አይ አልደረስክም አንተ።
ሙልሙል ተሰጥቶ አያውቅም።
ጨለዋን ነው። አሪፍ ነው፣ አሪፍ ነው።
ኧረ በቃ በቃ ጉሮሯችን ነቃ ምናምን ብለን
አዎ ትልቁ ክፍያ ማ ቤት የተሸለማችሁ እንደምታስታውሰው ነገር ይኖራል?
እንግዳ ምናምን ሲመጣ ብዙ ጊዜ አሁን ለምሳሌ አጎቴ ከመጣ ቤት አውቀን group ኡን ለሁለት ነው የምንከፍለው።
እሺ
እንግዳ ሲመጣ ገባ ሁለት ዙር ለመቀበል አንደኛውን team እኔ እየመራሁት እገባለሁ፣ አንደኛውን አብቾ እየመራ ይገባል። እንግዳ ይመጣል። በቃ ሰፈር ውስጥ የሆነ አጎት ወይ ምናምን ይመጣል። ደግሞ እኛ ሰፈር በጣም ሞቅ ያለ ስለሆነ ብዙ ሰዎች እንዲሁም ለቡሄ እነሱ ሰፈር እንሂድ ብለው ይመጣሉ ብዙ ሰዎች እኛ ጋር።
1 ብር የወረቀቱ ነው የሳንቲሙ ነው?
ኧረ የሳንቲሙማ አሁን የሳንቲሙ
ሳንቲሙ አልነበረም። የእናንተ ዘመን ነው ጸግሱ።
ሳንቲሙ ማለት ሳንቲሙ ሲመጣማ ቡሄ ጭፈራውላ ቀረ እንጂ አሁን እኮ በድሮ አይደለም የሚጨፈረው።
አሃ
እኛ የምር እኔ ስላሴ የተማርኩት እና የመዝሙሩን ነበር የምንጨፍረው። ይሄ ቡሄ በሉ
ትክክለኛውን ሆያ ሆያ።
የመዝሙሩ ቡሄ እሱን ነበር።
አዎ አዎ
የሰንበት ተማሪዎች ነበር። እሱን ዋናውን ቡሄ ነበር የምንጨፍረው።
አዎ
ያው ሙሉ ላይ አልደረስንም እንጂ ባህሉን ተቀብለን ነበር።
ያው አሪፍ ነው።
ደስ ይላል።
4 ኪሎ ወክማ አካባቢ በቃ ማለት አጋጣሚዎች ብዙ ነው የሚሆኑት አይደለም? 4 ኪሎ ከሆንክ።
አዎ እዛ ነው እንትኑ ምንድን ነው ወክማ እንዲሁም ገብቼ ነበር ወክማ 2 ወር ሳልቆይ ወጣሁ እንጂ።
አዎ።
ለምን?
አይ ተው ይቀር ሳይወራ።
ወይ ደግሞ ባታነሳው።
አይ ለምን ተጣላ በባል እኔ አይ ተው ተውት፣ ለምን እሱ ነው ያነሳው፣ እኔ አይደለም። ተው ይሁን።
ዮሐና፣ ከዛ በኋላ እንግዲህ መቀሌ ዩኒቨርሲቲ ነው የጨረስከው።
ከዛ በኋላ መቀሌ አልጨረስኩም። Withdraw አድርጌ የመጣሁት ሙዚቃን ለመሞከር እድል መስጠት ፈለግኩ ለራሴ። ያው ከልጅነት ጀምሬ ተምሬያለሁ፣ ቤተሰብ እስካሁን ተምሬያለሁ። አሁን ደግሞ እስኪ የእውነት ሙዚቀኛ መሆን የምችል ከሆነ 2 ዓመት ልሞክርና ካልሆነ በቃ ጨርሼ ሙሉ ለሙሉ mechanical engineering ልቀጥል።
አሀ፣ አቋርጠን የወጣው።
Okay።
ከዛ ግን ካልሆነ ግን የእውነት ሙዚቀኛ መሆን የምችል ከሆነ ግን እድል መስጠት ስጡኝ ለ2 ዓመት ልሞክር ብዬ አዎ withdraw ሞልቼ መጣሁ።
አዎ ተስማማ ቤተሰብ።
አዎ፣ መጀመሪያ አስቸጋሪ ነበረ፣ ግን ከዛ mother ዶክተር ነች፣ single mom ነች ያሳደገችን እና በቃ ትምህርት ላይ አይቀለድም እኛ ቤት። ግን እኔም ደግሞ አላሳፈርኳትም። ጎበዝ ተማሪ ሆኜ ስለነበር ያለፍኩት ታምነኛለች።
Yeah
ይሄ የሌላ ነገር የዱርዬነት ነው ምናምን ወይ አልባሌ ነገር እንትን ብሎ ትምህርት አቋርጦ ነው ወደሚለው አልሄደችም። የምር እድሉን ሰጠችኝ። እዚህም ደግሞ African Jazz School scholar ሰጡኝ፣ አላሳፈሩኝም። ደግሞ እዚህም ሙዚቃ መጥቼ ተማርኩ።
wow።
በዛውም night club ስራ ጀመርኩ። በጣም ብዙ ቦታዎች ሰርቻለሁ። ያልሰራሁበት ቦታ የለም ማለት ይቻላል። Night club እያለ እያለ
ስለዚህ አንተን interest ን መስማታቸው bravo mommy ያስብላል።
እያለ እያለ
አዎ፣ አመሰግናቸዋለሁ በዚህ አጋጣሚ።
በጣም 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 bravo bravo።
እኔ ምናልባት እድለኛ ሆኜ ወይ በጣም ብዙ መንገድ አስከፍሎኝ ሊሆን ይችላል፣ እዚህ ደርሼ ሊሆን ይችላል። ግን ትምህርቱን
ያው
አልቆም መሆን ይችላል።
አቋርጦም እዚህ ደግሞ አለመድረስ ደግሞ በጣም አስቸጋሪ ስለሆነ ከጨረሱ በኋላ ይደርሳል።
Yeah
ያው አይ ሁሉም አንተ የመጣህበትን መንገድ እኮ ይመጣል ማለት አይደለም። እንደው አንተ ያለፍክበትን መንገድ አጫወትከን እንጂ ሰዎች ለሙዚቃ ሲሉ፣ ለሚወዱት ሙያ ሲሉ፣ በተለይ ጥበብ ውስጥ ያሉ ሰዎች ብዙ ዋጋ ሲከፍሉ እናያለን።
በጣም።
እኔ ቤቴን ሸጬ ነው አልበም ያሳተምኩት የሚሉ ሰዎች አሉ። እንደዛ ገባህ፣ ዋጋ ትከፍላለህ የሆነን ነገር ለማግኘት ስትል።
እውነት ነው።
እና ምናልባት ዮሐና ከዛ በኋላ እንግዲህ ሁለት አልበም ሰርተሃል።
ሁለት አለ።
በጣም የሚገራርሙ ነጠላ ዜማዎች ሊያውም ጥንድ ጥንድ እየሆንክ ሰርተሃል። በጣም የሚገራርሙ ዘፈኖች እና እኔ መልእክታቸው ይገርመኛል። ያንተ ሙዚቃዎች እንትን ይመስላል፣ ዝም ብሎ የሆነ ራፕ ይመስላል፣ በጣም ዘመናዊ ሙዚቃ ነው፣ ደስ ይላል። ግን ደግሞ መልእክቱ በጣም እንትን ነው፣ deep ነው እና ወዳቸዋለሁ ሙዚቃዎችን በዚህ አጋጣሚ።
አዎ፣ አመሰግናለሁ።
ግን ከትምህርት ማቋረጥ ሌላ አልበም ለመስራት ሊሆን ይችላል፣ ሙዚቃ ውስጥ ለመግባት ሌላ እንደው ይህንን ዋጋ ከፍያለሁ የምትለው ነገር አለ?
Night club life በጣም ብዙ ዋጋ ከፍያለሁ። የ night club life በጣም ከባድ ነው እና ደግሞ specially ደግሞ ቶሎ ብለሽ ከዛ ለመውጣት ቶሎ ብዙ ቶሎ ካላፈጠንሽ አንደኛ ነገር life style ኡን በጣም ይይዛል።
ይመስለኛል። ያው የሌሊት ሰው ነው ቶሎ በቃ ከህብረተሰቡ ጋር ትገናኝ።
የሌሊት ሰው ነው የምትሆኚው። ከዛ ደግሞ ስትነሺ ማታ ነው፣ ስትነሺ ማታ ነው ወደ ስራ የምትሄጂው፣ ትተኛለሽ፣ ስትነሺ ማታ ነው። ስለዚህ በቃ በየቀኑ በቃ ሁሌ እና ብዙ አመት ከብዙ ነገር ያረቅሻል።
ስትነሺ ማታ ነው።
ከውጭ ሀገር እንደመጣ ሰውም ልትሆን ትችላለህ። አንዳንዴ ብዙ ነገር ተቀያ
አባይ
እንቅልፍ ተስተካከልልህ እንደሚባለው።
የቀን ሰውና የማታ ሰው ይለያል።
እሱ ብቻ ሳይሆን ብዙ ነገር ተለውጦም ልታይ ትችላለህ። በቀን ስታየው ይሄ ነገር እዚህ ጋር ፈርሷል እንዴ ተሰርቷል እንዴ ልትል ትችላለህ።
አዎ እንዴ ያው እና አልበም ለመስራትም እኮ በጣም አስቸጋሪ ነው። እንዲሁም አልበም የመጀመሪያውን አልበም ስሰራ ማርቪን ጋር ነው የሰራሁት። አመሰግናለሁ በዚህ አጋጣሚ መሀሪ Brothers ኦች ናቸው የቀረጹ፣ ሉዋ መሀሪ፣ ሮቤል መሀሪ ምናምን። እንግዲህ እሱን ለማድረግ በቃ ለእሱ afford ለማድረግ ራሱ night club እየሰራሽ ነው፣ ገባሽ?
ያ ከባድ ነው።
ከባድ ነው። ከዛ ደግሞ ሁለቱንም አልበም በነፃ ነው የለቀኩት።
በነፃ ማለት
ራሴ ቴሌግራም ቻናል ከፍቼ የራሴ ዩቲዩብ ቻናል ከፍቼ ሁለቱንም በነፃ ነው የለቀኩት። በቃ ልክ ዛሬ ስጨርስ እንትን ለማግኘት ስፖንሰር ለማግኘት ወደ አይ እንደዛ ምንም ጊዜ አልፈጀሁም።
ስፖንሰር ነው።
ይልቅ እሱ ላይ በጣም smart ነገር አድርጌያለሁ ብዬ አስባለሁ።
እሺ።
እስቲ በደንብ አጫውተን። እሱ ነው።
ለአርቲስት ትልቁ እንትኑ ከ stage ላይ ከሌላ መንገዶች መስራት የሚችላቸው ብዙ ገንዘቦች አሉ። ግን አልበም ከሰራሽ በኋላ ከተለፋ በኋላ ለሆነ ስፖንሰር ጥበቃ ቁጭ የሚሉ ብዙ አሉ፣ ብዙ አልበሞች አሉ።
አሉ እንደዛ።
እኔ እሱን አልቀበልም። ገባሽ? እኔ ወዲያውኑ የለቀቁት ነው የምልሽ። ዛሬ ታትሞ አንድ A4 paper ራሱ አልለጥፍም። ሁሉም ነገር ዲጂታል ነበር። ምንም ይሄ ማስታወቂያ ቢልቦርድ እና አንድ A4 paper አልለጠፍኩም ነው የምልሽ። አልበም ለቅቄያለሁ።
በሲዲ ታትመው ነበር።
የመጀመሪያውን ትንሽ ሞክረን ነበር፣ በቃ ተው ነው። ከዛ ሁለተኛው አልበም ሲዲም የለውም፣ ሁሉም ዲጂታል ነበር። ቢልቦርድ
ሰው እንደዚህ አይነት ነገር እኮ ስለሰማ ነው። በሲዲ ታድሉ እንደነበረ የተወሰነ ነገር ሲዲ የመጀመሪያው እንዲህ በነፃ ማለት ነው።
ምር የመጀመሪያ አልበሜ ሲወጣ 3000 ነው ምናምን ሲዲ ሞከር ዝም ብለህ ለመሞከር ገበያው distribution ምናምን አይሆንም፣ የለም ለካ ኢትዮጵያ ውስጥ። እኔ የመሰለኝ በቃ ታትሞ በየክፍለ ሀገሩ በየእንትኑ በቃ ሲዲ መሸጫ ምናምን፣ ለካ የለም፣ እንደዚህ distribution ም የለም።
እንደ ድሮ።
እና እኔ አሁን ታናሽ ወንድም አለኝ፣ ከታናሽ ወንድሜ ጋር ነው የምኖረው። እኔና ታናሽ ወንድሜ የሆነ የኔ አልበም ወጥቶ ዛሬ የኔ አልበም እሱ የሚገዛበትን ቦታ አያውቅም። ከጀሜካ የወጣ አልበም ስልኩ ላይ ይደርሳል። አንድ ቤት እየኖር ያ ቀድሞ ከጀሜካ ደረሰ። ተስፋ ቆረጠ። ማለት ወንድሜ እኮ ነው አብሮኝ እየኖረ። So በቃ ሁሉም ነገር ዲጂታል ነው፣ በቃ ተቀይሯል ጊዜው።
ያ
ከዛ በቃ በራሴ ቴሌግራም ራሴ ቻናል ከፍቼ ህገወጥ ነው ያኔ፣ አሁን pirate ኦች ናል በጣም በቃ ሙዚቃ በትን ብለው ነው የሚለቁት ቴሌግራም ላይ ምናምን።
የምትሄድበትን መንገድ ማስተካከል አለበት።
በጣም ብዙ ውጊያ ነበር። እነ ጃኒ፣ እነ ነፍሱን ይማረው ኤልያስ እና ኃይሌ ብዙ ይዋጉ ነበር እዚህ ጉዳይ ላይ። እና እኔም ደግሞ በቅርበት ስቱዲዮ አልበሜን እየሰራው አውቅ ነበር fight ኡ። ግን at the end of the day በቃ ምንም ማድረግ አልተቻለም። So በቃ ለቀኩት፣ ቶሎ ነው የለቀኩት። ቶሎ ተማሪዎች ጋር ደረሰልኝ።
ደረሰ ግን በደንብ።
ወዲያው ደረሰ። ገባሽ? ምንም ሌላ የጠበቁት ነገር የለም። በቃ ሲከፍቱ ቴሌግራም ላይ ነው አልበም በነፃ በትኜዋል።
ሰው አድማጭ አተረፍክ።
በቃ እሱ ነው ገባ።
አዎ አዎ
ስለዚህ አለ አልበሙ ምናምን የለፋው ብዙ invest አረኮ ያልኩትን በሁለት ኮንሰርት ምናምን በሶስት ኮንሰርት መልሰውና ያልቃል።
የትኛው ዘፈን በጣም ተወደደ ይዛኔ? የትኛው ደረሰ ማለት?
መጀመሪያ ምርጫ አላት ነው። ሰውም ልጅ አላትም እያለ ምንም እያለ ሰው
ልጅት ምርጫ አላት።
አዎ
ቶሎ በቃ መጀመሪያ ልጅ አላት ነበር የሚለው።
አዎ
እንደውም ለዛ ነው ይኸው በልልኝ ብዬ እቺን ነገር መቀየር አለብኝ ብዬ የቀየርኳት።
ዮበልልኝ ከዛ በኋላ ነው አይደለ?
አዎ አዎ።
ዮበልኝ ካሳት ላይ እንደዛ ነበር። ሁለቱን አልበም በቃ ለቀኩት በነፃ አልቻለ። እሱ challenge እሱ ነበር። ደግሞ ከመስራቱ እኔ ምጥ ላይ ቶሎ ጊዜ መፍጀት አልፈልግም። ይሄ ቶሎ ይሄ አልበም እንትን በቃ ስቱዲዮ እሱ ላይ ብዙ ጊዜ ቶሎ ውልድ አድርገሽው ከዛ ልጅ እንደማሳደግ በይው አልበም፣ ከዛ በኋላ post production ላይ ሩጫው ላይ ምናምን marketing ኡ ላይ ነው እንጂ ይሄ ስቱዲዮ ውስጥ ብዙ አንደኛ ያረጃል ሙዚቃ እኮ።
መወሰን።
ብዙ እኮ አልበሞች አሉ ተሰርተው ቁጭ ያሉ። አሁን ሲሰሙት ጊዜው አልፎ sound ምናምን ሌላ ቦታ ደርሷል። የድሮ ይሆናል ድጋሜ ይሰራ ይባልና ደግሞ ድጋሜ
አንተ ባልተሄደበት መንገድ ነው የሄድከው።
አዎ ትንሽ ሌላ መንገድ ይቻላል።
ምጥ ላይ ያለመቆየት ጥሩ ሀሳብ ነው። በጣም ወድጄዋለሁ። ቶሎ ውልድ አድርገህ በቃ ልጁን
ምጡ የሚያቆያል።
አዎ
ማየት ነው። ደስ ይላል። በጣም ደስ ይላል።
በጣም።
እውነት ዮሐና፣ ከዛ በኋላ እንግዲህ ካሳት ሲወጣ ዮበልልኝ በቃ የራስህ ነገሮች አሉ። እስኪ ቢዲ
ያ
ልታስቢኝ ነው አይደል?
ዮበልልኝ ዋ
Odd የሆኑ ቃላት።
በጣም ሰው ለምዶታልና ደስ ይላል። ግን ደግሞ እሷን ብናወራት ደስ ይለኛል ብትልም ደስ
ምን እንደሆነችም አዎ።
ሔዋን ነች by the way ዮበልኝ
አኒሜሽኗ
ሚላ ጋ ነው የሰራ ነው እና የእሷም አልበም እየተሰራ የነበረበት ጊዜ ነው።
እሺ።
እሷም ሔዋን ገብረወልድ ሚላ
ሔዋን ገብረወልድ።
ያ
የሰራላት ሙዚቃዎች አሉ። የኔ ሁለተኛ አልበም ዲጄ ሚላ የሰራልኝ።
እሺ።
በዚህ አጋጣሚ thank you ካሳትንም ገላጋይንም ጨምሮ ማለት ነው።
አዎ።
እና anyways እሱ እየተሰራ የነበረበት ሰዓት ነው እና እንደ ቀልድ ነው የነበረው። ከዛ በፊት ምርጫ አላት ላይ እኮ ዋ ምናምን አለ እኮ እስኪ እንግዲህ ምናምን
አዎ አዎ
አለ
ይላሉ ምናምን፣ ግን ዮ በልልኝን በቃ መንገድ ላይ እንዳልኩሽ ልጅ አላት ምናምን ልጅ አላት ምናምን ነበር ራሱ የሚሉኝ በምርጫ አላት። እቺን ነገርማ እንዴት ነው
መቀየር አለ።
አዎ።
መቀየር አለብኝ ገባሽ?
አሃ ሰው ውስጥ የሚቀመጥ ነገር
ሰው እንደ ሰላምታ ሆነ ማለት ነው። አሁን fan ኦቼ እንደሆኑና እንዳልሆኑ አውቃለሁ። ዮ በልልኝ ነው የሚለው
ይወበል
ዮበልልኝ በጣም ተለመደ።
fan ኦች ናቸው በቃ ማለት ዋ አይ ይደርሳል፣ ይሰጣቸዋል። ምንም ያለ ምንም ድርድር።
Response ነው የሚሆነው።
አዎ አይ ያኛውን ደግሞ የሚሉ አሉ የምር fan ኦች ናቸው።
አይ ያኛ
ያ oldies ይሆናል።
እስኪ እንግዲህ ምናምን ይገጫቸዋል።
ይገጫቸዋል።
ይገጫቸዋል። አይ በደንብ አስቀይርሃቸዋል።
አዎ
በደንብ አስቀይርሃቸዋል።
ያ ከልዩ ቃላቶች ውጪ ያው አንተ በተለይ social media ላይ ከውሻ ጋርም ትታወቃለህ አይደል?
አዎ ካርቴ
አዎ። እሷን ማማነው ስሟ ካርቴ።
ካርቴል
ያ
ይዞ መጣ ነበር እኮ እንደዚህ famous እንደሆነ ባቅ ኖሮ
በጣም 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 ቢሆን በእውነት አሪፍ ነበር አይደለም?
ለየት ያለ እንግዳ ይኖራችሁ ነበር።
አንዳንዴ ለየት ያለ።
ታዲያስ ልዩ እንግዳ።
ደግሞ በጣም ስነ ስርዓት ውስጥ ቁጭ በል ብለው ቁጭ ነው የሚለው፣ አይረብሽም፣ ይሰማል።
አዎ ተው። አዎ
ሰው ጥራልኝ ካልኩት ከግቢ ወጥቼ ምናምን ሄዶ ይጠራል። ሰው እውነት በር እንደዚህ በስነ ስርዓት በር አንኳኩት።
እውነት ካርቴ።
ካርቴላ
ስለ እናቱ ዶክተር እናት።
ማሚ single mom ነች።
አዎ
በጣም ጎበዝ ጠንካራ ናት። ሁለት ልጆች ያሳደገች። ታናሽ ወንድሜ አሁን ፓይለት ነው።
አዎ
በቃ ሁለት ከሁለት አላት። ምን አለፋ አሪፍ mother ነች። የቤቱ ያልተማረ ሰው አደረጉኝ እንጂ እኔን ቁጭ ስንል ይደብረኛል። አስጠንቼ አስጠንቼ አሁን እሱ ፓይለት ነው፣ እሷ ዶክተር ነች። ቁጭ ስንል አንድ ላይ በጣም የሚያሳዝነው የሙዚቃ ነገር ደግሞ certified የምንሆንበት ነገር የለም።
አዎ።
ለዛ ነው by the way አሁን ሙዚቃ ዝም ብሎ በጅምላ የሚፈረጀው። በጅምላ ታዋቂ የሆነም ሰው ራሱ አዋቂ የሚመስልን certified አይደለም። ገባ? ኢንጂነር ስትል በቃ የሆነ engineering ሙያ፣ አሁን ጋዜጠኛዎች ራሱ certified ናቸው።
Certified ነው።
ገባ? ጋዜጠኛ ለመሆን እኛ ጋር አስቸጋሪ ነው ዘፋኝ ለመሆን። በቃ ከዘፈንክ ወይ የሆነ ነገር ካረክ አርቲስት label ትደረጋለህ።
አይ አልበም
ሰርቲፊኬት ቢኖረው ጥሩ ነበር።
Yeah.
አይ ይሰጣል እኮ ህዝብ።
አዎ።
እርግጠኛ ነኝ ወይ ከዶክተሩም ከፓይለቱም ያላነሰ ሄጃለሁ በሙዚቃ ነው
Yeah. አዎ፣ yes, ከእድሜ
አይ ተሰጥተዋል ይሆናል።
ቢሰጡኝ ሰርቲፊኬት።
አንጻር አዎ። Yeah፣ እንዴ በዚህ እድሜ ሁለት አልበም ቀላል ነገር አይደለም።
አይ
አዎ።
አዎ።
ሁለት አልበም ብቻ ሳይሆን ደግሞ ሙዚቃዎቹም ቆንጆ ቆንጆ ናቸው። እኔ ከሆነ ጊዜ በኋላ ለሁለት ለሁለት የሆኑ መዝፈን የሆነ የቀረ ፋሽን ይመስል ነበረ።
አዎ።
አንተ ግን አሁን ብዙ ከሁለት ሁለት ከጸዲ ጋር፣
ብዙ ዘፈኖች ካስማሰም ጋር፣
ካስማሰ፣ yeah።
ከካስማሰ በጣም ነው የምወደው እሱን ዘፈን፣
ሔዋን፣
አዎ።
ከሄዋን ጋር።
ከዛ ዮሐናም ደግሞ አለች። By the way ህልም ላይ ያለችው ህፃኗ ልጅ ዮሐና ነው ስሟ።
ኧረ
አዎ፣ የጓደኛዬ ልጅ ነች እና ብዙ ሰው የኔ ልጅ ነው ይመስለዋል ትመስለዋለች። ቀዳማዊት ዮሐና ብለን ነው ያወጣናት። ሁለታችንም ዮሐና ሆነን እና ዮሐና featuring ዮሐና ከሚሆን እኔ already ዮሐና ሆኜ ፈምሻለሁ እና ለአንቺ እስኪ ስም እንፈልግ አልኩ።
አዎ። እሺ።
ቀዳማዊት ዮሐና በለኝ አለች።
እሺ።
ህፃኗ ልጅ 7 ዓመቷ እኮ ነው።
አዎ።
አለች እንደዚህ።
አዎ። እና እናትና አባቷ ያሬድ ነው የተማሩት። ጓደኛችን ነው ሃይደር ይባላል፣ keyboardist ነው እሱ።
አሃ።
ማዘሯም ያሬድ pianist ነች እና ልጅቷ በጣም talent ነች። ህፃን 7 ዓመት ልጅ ነች።
አዎ።
እሷም አለች featuring። ዴቭ ኔግ የሚባል ልጅ አለ ሌላ featuring አብረን ይሰራል። እሱም ኤልያስ መልካ ነፍሱን የማረው እና በነበረ ጊዜ አልበም እየሰራ የነበረ ከአውታር መስራቾች መሀል አንዱ ማለት ነው። እሱም featuring አለ። አሁን የእሱም አልበም አልቋል፣ ይወጣል በቅርብ።
አዎ።
ብቻ collaboration ኖች ብዙ ሰርቻለሁ
ብዙ አዎ ብዙ
Yeah.
featuring ኦች።
ሰርተሃል።
አሁን ከዚህ በኋላ ደግሞ በጣም ብዙ አሉ የሚወጡ ያለቁ ትልልቅ።
ለሁለት የሰራዋል።
አዎ፣ በጣም ብዙ፣ ምንም ጭራሽ ማጠብቋቸው አሉ ብዙ
Collab ታደርጋለህ። Yeah. ሴቶችን የሚያጀግን፣ ከፍ የሚያደርግ፣ ያላቸው ነገር እንዲሰጡ፣ ይሄ መልካምን ነገር እነሱ ላይ ያለውን power እንዲጠቀሙ የሚያበረታቱ ስራዎች ናቸው።
track ኦች።
Yeah፣ እዛ አካባቢ አዎ፣ አይደለም?
የሚያባብል የሚያባብል አሁን ገላጋይ በቃ
አዎ። አዎ።
የብዙ ሰው ታላቅ ወንድም ሆንኩ by the way በገላጋይ ሳላስበው በጣም የብዙ ሰው።
እሺ።
የሚያባብል ማለት እኔ አሁን ገላጋይን እኮ እንደ ሙዚቃ የሆነ ሞቅ ያለ ሙዚቃ ነው የሚያስደንስ ምናምን፣ ስትሰማው ደግሞ የተከፋን ሰው ምናምን ያባብልሃል ዝም ብለህ ሙዚቃውን ስትሰማ።
ጽጌ እዚሁ እንባን ቦታሽ ልልሽ ነው።
ገባላት ገባላት።
ከፍቶ አትስማው እውነት። ስቀሽም ሲቃሽን አውቃለሁ እንኳን እንደዚህ ቀርብሽና ዝምታሽ ይጮሃል ሰማለሁ ገጥሟላ ለምሽ አለሜ ነው የሚለውና እንዴት አድርገህ ነው የገጠምከው?
Yeah.
በቃ ይገርመኛል። ማለት እንዴት ብታውቃት ነው ገባህ አይደል? የሆነ ከራስ ጋር የሚገናኝ ነገር ነበረ ወይስ እንዴት ብታውቃት ነው ብዬ አስባለሁ። ይሄን ዘፈን በጣም ስለምወደው
አዎ፣ ሁሉም ዘፈኖች የሆነ ታሪክ አላቸው ከኔ ጋር። በነገርሽ ላይ በልብ እንደዚህ ከመሬት ተነስቼ የጻፍኩት ዘፈን የለም። ሁሉም ነገር ከኔ ጋር personal attachment አለ። ሁሉም ዘፈኖች እንደዛ ናቸው።
ባምቦጣሽ በለኝ እሺ፣ መሀል መሀል ላይ
እናም በወጣሽ ነው የምልሽ
እያልከኝ ማለት
ወይ ምናምን እንበል። አዎ አለው፣ meaning አለው። ግን ዞሮ ዞሮ ለአንድ ሴት ብቻ፣ ለፍቅረኛ ብቻ ወይ ለእንትን ብቻ አይደለም፣ ለሁሉም፣ ለእናትም፣ ለእህትም፣ ለሀገርም በሁሉም ደረጃ ነው የተወደደልኝ።
ለሴት
አመሰግናለሁ በዚህ አጋጣሚ ለሰጡኝ ፍቅር።
Lagat, 1500 meter speed against 10,000 meter strength. Who's going to win this? Right to the line. Bekele's going to get it. Strength outlasts the speed. Bekele.
የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ።
ገላጋይ አሁን እንባም በወጣሽ አልገላገልከኝ እኮ ያላለቀ ገላ አጋይ ነው።
ገላገልኩሽ ብትሉ
ገላጋይ ገላጋይ ግሎ እንዳያሳርሽ ነውና
ገላጋይ እንዴት መሰለሽ እንባም በወጣሽ አቶ በይላ ብርድልሽ የሚለው እሱን ነው። ገላጋይ ነው።
ገላጋይ ነው መገላገል ነው ወይስ ገላ አጋይ?
ሁለቱም።
ሁለቱም ነው። የመጀመሪያው መስመር ላይ እንባም በወጣሽ ቶቤላ ብርድልሽ ገላጋይ ግሎ እንዳያሳርሽ like ገላጋይ ነው። ካላወጣሽው ውስጥ ከያሽው ሁሉ ነገር ይግላልና ያሳርርሻል።
ገላጋይ ነው።
አውጪው ነገር ነው። ከዛም እንባም በወጣሽ ቶበይ እኔ ያለሁሽ ገላጋይ ልሆንሽ ከጭንቀቷ ነው ከሀሳቧ ደግሞ መልሶ ገላጋይ ልሆንሽ ይላታል።
ያ
ሁለቱም ገላጋዮች ናቸው።
ግጥሙን ራስህ ነው የሰራው?
አዎ
በጣም ይገርማል።
አጻጻፉ በጣም ይገርማል። አዎ ሙዚቃውን ስትሰማውና lyrics ኡ ደግሞ ለብቻው ስታየው እንዴት እንዴት ሆኖ ተገናኘ ሁሉ ትላለህ።
እንደዚህ አይደል?
አዎ
መዳፍ ጉንጭ እንጂ ቢያሽ አይበሉባም ብዙ ሰው ይጠይቀኛል። ምንድን ነው የሚለው ምናምን ይለኛል ብዙ ሰው። መዳፍ እና አይበሉባ ነው እና መዳፍ
አዎ
መዳፍ ጉንጭ እንጂ
ጉንጭን ቢያሽ አይበሉባ አይበሉባም ቢያሽ ጉንጭን ነው።
አይበሉባ ይሄ ነው አይደል?
አዎ
አዎ ሰው ሲያለቅስ በዚህም በዚህም እንባውን ያሻል። ይሄ ጉንጭን እንጂ ሆድሽ ውስጥ ያለውን አያሽልሽም። Like መዳፍ ጉንጭ ለእንስፍስፍ አይሆንም ሆድ ለሚያባባ እና ለዚህ ለዚህ እንጂ ሰው ወዳጅ ቢባል ያጫውተኝ አፍሽ ሆድሽ ምን አባ ይሄ
ለዚህ ለዚህ እንጂ ሰው ወዳጅ ቢባል።
አይ ጸጌ እንዳታቋርጪ።
ያጫውተኝ አፍሽ ሆድሽ ምን አባ
ገላጋይ ገላጋይ አንድ አልበም ማለት እኮ ነው ራሱን የቻለ።
በይዋ
ወደ tour ኦቹ ደግሞ ሲንግባ ሙዚቃዎችን በምን ያህል መጠን የተሰሩት፣ ውጪ የሄድክባቸው አጋጣሚዎች፣ ኮንሰርቶች፣ እንደዚህ ላይ የነበሩ ነገሮችን ደግሞ እናንሳ።
ውጪ አንድ ጊዜ ማለት እንደ ኤሚሬትስ tour ምናምን ሄጃለሁ።
እሺ።
ግን ከሁሉም የሚገርመኝ አጋጣሚ የሮቶቶም ሄጃለሁ ስፔን። የዓለማችን ትልቁ ሬጌ ፌስቲቫል ነው እና ዘፈን ሳለቅ ነው የሄድኩት። የሚገርማችሁ እኔ ሬጌ ባንድ ነበረኝ እዚህ እና አርብ አርብ እንጫወታለን ቪላ ቬርዴ የሚባል ቤት
ኦ አዎ
ቪላ ቨርዴ።
እና እንደዚህ ለመሄድ ሮቶቶም ለመሄድ ብዙ process ይሄዱ ነበር። የሄደ process ነው ከአመት በፊት የተጀመረ።
እሺ።
ሌሎች አርቲስቶች በጣም ትልቅ አርቲስቶች አብሮ ጆኒ ነበር፣ ሳሚ ነበር፣ ሀይሌ ሩስ፣ ራስጃኒ፣ ጸዲ፣ ቼሊና፣ ሄኖክ መሀሪ እና ብዙ ናቸው። እና ሌሎቹ ቀደም ብሎ የተዘጋጀ ነበር። እኔ ሬጌ ባንድ ነበር። ድንገት ነው ዘፍኜ ስጨርስ ማን ቢኖር ጥሩ ነው? ሮሃን ማርሊ እና ዴቪድ የስቲል ፐልሱ ዘፋኝ።
ኧረ
ኦ
ማመን አልቻልኩም። ማለት ዘፈን የለኝም፣ cover ነው የምዘፍነው። የቦብ ማርሊን ዘፈን እና የኢዮብ ምናምን ነው የሚጫወተው እየሰማኝ ማለት ነው እንግዲህ የአባቱን ዘፈን። ከዛ ወደዱ እነዚህማ መሄድ አለባቸው ተባለ። ሰኞ ነው በቃ ፓስፖርት ይዛችሁ ነው የተባለ። አርብ ነበር show። ሰኞ ስንመጣ እነ ጆኒ አሉ፣ እነ ሀይሌ ሩትስ፣ እነ ሁሉም አሉ። አላመንም። ጸዲ እህትህንም ምናምን አሉኝ። ጸዲ ነበረች አብራኝ። ከዛ ተያይዘን ሮቶቶም ሄድን። እኔ ሮቶቶምን እንግዲህ ባስበው ከሶስት አልበም በኋላ ብሄድ፣ ምክንያቱም በዓለማችን ትልቁ ሬጌ ፌስቲቫል ነው። ገባሽ? ይሄን እድል
ስፔን
አዎ፣ ስፔን ቤኒካሲም በጣም አሪፍ ፌስቲቫል ነበር። መሀሪ ብራዘርስ ነበሩ። በጣም አሪፍ ጊዜ አሳልፈን አዎ perform አድርጎ እንግዲህ በጣም ትልቅ stage ነው እንግዲህ ከአፍሪካ ራሱ በጣም ትልልቅ አርቲስቶች ናቸው የሄዱት።
perform አርክ እዛ ቦብ
አሪፍ እድል ነው።
በጣም
የሀገር ውስጥ ኮንሰርቶችንም እያየሁኝ ነበረ። በጣም ብዙ ሰው የተሳተፈበት፣ ብዙ ሀገር የሄድክበት።
አዎ ብዙ ቦታ ኢትዮጵያ ውስጥ almost ያልሄድኩት ትንሽ በጣም ጥቂት ቦታ ነው ያልሄድኩት እንጂ ሁሉም ቦታ ሄጃለሁ። እንዳልኩሽ ነው። አሁን ይሄ ገባሽ ቶሎ ተደርሷል። ተደራሽነቱ አሪፍ ነበር። ይሄ ለሁሉም በነፃ ነው የለቀኩት ለሁሉም እንዲሰሙት ገባሽ።
በነፃ የለቀካቸው
እነሱ ከፍለውኛል መልሰው።
እውነት ነው።
ብዙ ቦታ ደርሻለሁ። Specially ወጣቶቹ በቃ የሰጡኝ ፍቅር በየሄድኩበት ቦታ አመሰግናለሁ።
አዎ
በዚህ አጋጣሚ አመስግኑኝ።
እውነት ነው።
ይህ በየትኛው ካሜራ ነው?
አብያ
አመሰግናለሁ።
ያ እውነትህን ነው።
ዮሐና ሰሞኑን ካሴት ምንድን ነው አምባሳደር ሆነሃል።
አዎ አዎ
አጫውተን ስለሱ።
ካሴት የቴሌግራም bot ነው እንዳልኩሽ። እንግዲህ አሁን ቴሌግራም እኔም ልክ ያልነበረ ቢሆንም በሰዓቱ ገባሽ ሁሉም ሰው ቀምቶ በነፃ የሚለቅበት platform ነው። ግን በጣም ተደራሽ ነው ቴሌግራም። ሁሉም ሰው ስልክ ላይ አለ ቴሌግራም እንግዲህ እና የቴሌግራም bot ነው ካሴት ማለት። So ማንኛውም ሰው በአማርኛ ካሴት ብሎ ቢጽፍ ቴሌግራሙን አውጥቶ ወይ @ካሴትሮቦት ብሎ ቢፈልግ የሚያገኘው bot ነው። So start ብለሽ በስልክ ቁጥርሽ ትመዘገቢያለሽ። ቴሌብርም ወይ ኤምፔሳም የሚጠቀም app ነው። ስለዚህ ማንኛውም ሰው አልበም መግዛት ተቻለ ማለት ነው። አሁን በቴሌግራም
አሀ ከዛ አልበም ነው የምታገኘው በዛ።
አልበም ትገዣለሽ። አዎ። እና እንግዲህ ለሁሉም አርቲስቶች በጣም መልካም ዜና ይመስለኛል ይሄ።
አሪፍ ነው።
እና ሌላ ምን አሪፍ የሚያደርገው ለምሳሌ አሁን ገላጋይ እንደዚህ እያልሽኝ 14 15 ሚሊዮን ሰው አይቶታል።
አዎ
አሁን እነዚህ 14 15 ሚሊዮን ሰው ተይውና በቃ በጣም 10%ቱ ከዚህ ሁላ ሰው 14 ሺህ ሰው 15 ሺህ ሰው ቢገዛው አልበሜ ሌላ አልበም ያሰራኛል። ከካሴት ላይ ብዙ እንደ ዩቲዩብ የሆነ ሚሊዮን ሰው ምናምን አያስፈልግም። ገባሽ? በቃ በ100 ብር የሆነ የማንን ሰው ካሴት ውስጥ ገብተሽ በቴሌግራም ነው የምትገዢው። ከቴሌብር ላይ ወይ ከኢምፔሳ ላይ ይወስዳል ማለት ነው ብሩ። እንግዲህ በ100 ብር 15,000 ሰው ከገዛ ከ1.5 ሚሊዮን ብር ሆነ ማለት ነው።
አሪፍ ነው።
ለአርቲስቱ አሪፍ ገቢ ነው። Imagine ያው እንግዲህ በጣም ትልቅ fan ያላቸው አርቲስቶች 100,000 ሰው ምናምን ስልኩ ላይ ነው ገባሽ፣ የትም ሳይሄድ 100,000 ሰው ገዛቸው ማለት በ100 ብር ዝም ብሎ 10 ሚሊዮን ብር ነው የሚሰሩት። እና ይሄ ነገር ለዘፈን ብቻ አይደለም፣ ማንኛውም ኦዲዮ እነዚህ ወግም ለሚያነቡ፣ ጃዝ በግጥም በጃዝ ለሚያነቡ፣ መንፈሳዊ መዝሙሮችን ሁሉንም የኦዲዮ በቃ ኦዲዮ ላይ የሚሰራ የቴሌግራም bot እና አሁን ቤታቸው ያሉ ሰዎች check አድርገው አሁን collection አለን የሰራሁት ለዚህ ለማስታወቂያ ብለን ከሁለቱ አልበሞች እኔም የምወዳቸውን 10 ዘፈኖች መርጠን ዝም ብለን top 10 የዮሐና collection ብለን ለማስታወቂያ ያስቀመጥነው አለ።
አዎ፣ ግጥም በጃዝ፣ ኦዲዮ ነክ የሆኑ
እና ደግሞ ደስ ይታየኛል። አሁን ሰው ሲገዛ ሁሉም አርቲስት አለው የራሱ መከታተያ ያለው፣ ማን ከየት እንደገዛ
አይስ መከታተያ ያለው።
ማወቅ ይችላል።
ማወቅ ትችላለሽ። አሁን
ስለዚህ ቴሌግራም ላይ search ላይ ገብተህ ካሴት።
ቴሌግራም ላይ አዎ search ላይ በአማርኛ ካሴት ወይ ደግሞ በእንግሊዝኛ @ካሴትሮቦት ብለው ገቡ።
አሃ
የሆነች ቢጫ የካሴት የድሮ የካሴት ክር የምትመስል እንትን በ burgundy background አለች።
አዎ አዎ አዎ፣ ስሟ ራሱ አሪፍ ናት።
እሷ ውስጥ ገብተው ካሴት አዎ ካሴት ላይ ልለቅ ነው እንግዲህ አሁን ካሴት የድሮ ነው ካሴት መልቀቅ ሲዲ ራሱ ቀርቷል።
ካሴት። አዎ ካሴት ነው።
አሪፍ አሪፍ ምርጫ ነው። ስሟ ራሱ በጣም አሪፍ ምርጫ።
አዎ በጣም አሪፍ ነው። አሁን art ኡ በቃ ቶሎ ወደ ቴክኖሎጂ መቅረብ ነው እንጂ ያለበት። እኔ አሁን የኢትዮጵያ copyright ችግሩን እኩል ኢንዱስትሪ ይጋራዋል ችግሩን ገባሽ? እንደ ተጠቂ ብቻ አይደለም እኔ ማየው ኢንዱስትሪውን እንደ መስነፍም ሆኖ ይታየኛል። ምክንያቱም ሲዲ መሸጫ እንኳን በሌለበት ሀገር ላይ ሲዲም ከገበያ እየወጣ ነው። ህዝቡ እስከ የት ነው ሄዶ የሚገዛው? የኔን አሁን አልበም የወጣ ኮፒ አታርጉ አልኩኝ። እሺ ከዛስ የት ነው?
ሙዚቃ ቤት ነበር ድሮ።
ድሮ ገባሽ የሆኑ ሲዲ የሚሸጥበት ቦታዎች ነበሩ። አሁን ከየት ይገዛሉ የኔን ሲዲ? እንግዲህ subscribe አድርጉ ቻናሌ ምናምን ብቻ ሆነ። ቻናሌን subscribe አድርጉ በራሴ ቻናል ነው የምለቀው ብቻ ሆነ። የት ሌላ የት ይሄዳል? ይሄኛው ግን ገባ አንድ ሰው አሁን ካሴት ሮቦት ብሎ ገብቶ ከካሴት ላይ አሁን አንድ የኔን collection ሲገዛኝ ዩቲዩብ ላይ ብለቀው 1,000 ሰው እንዳየው እንደማለት ነው።
ኦ አሪፍ ነው። Short cut ነው።
በጣም አሪፍ ነው። በጣም short cut ነች።
አሪፍ
ደግሞ ባለሙያውን በጣም ተጠቃሚ ያደርገዋል።
ለባለሙያው በጣም ደግሞ 70%ኡን የሚወስደው አርቲስቱ ነው። ከሙዚቃውን ጀምር ብለው እኔን አምባሳደር አደረጉኝ እንጂ ፕላንም አላቸው ሌሎች ከየፈርጁ ደግሞ ሌሎች አምባሳደሮችን አስቀምጠው ሁሉንም mobilize ለማድረግ እየሰሩ ነው። አሁን ግን በጣም ለአርቲስቱ seriously እንዲያየው ነው አርቲስቱ በዚህ አጋጣሚ መክረው። ይሄ ትርፍ ነው ደግሞ ሌላ አማራጭ ነው። ጥሩ የሚያደርገው አንደኛ ራስህ ዩቲዩብ ላይ ነው መልቀቅ ትችላለህ። ከዛ በኋላ መሸጥም ትችላለህ። አያገባቸውም። ካሴት ሱቅ ነው የትም አድርገው። ከዛ በኋላ አሁን 100,000 ሰው አጣለሁ።
አሪፍ ነው።
አሁን ሶስተኛ አልበሜን ስለቅ ከዚህ ሁላ ከሚከታተለኝ ሰው
አታጣም
አዎ፣
እንዴ? ያው
100,000 fan ይኖረኛል ብዬ አስባለሁ።
ይሄ ስሙን መልሶ ማምጣቱ ራሱ
በጣም
አዎ በጣም ደስ ይላል።
በጣም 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 አሪፍ ዘዴ ነው። መታ መታ። አዎ፣
አይደለ ካሴት ሲባል እኔ በዚህ ጋር
በጣም አዎ፣ በሁለቱም አይ ያው ነው ለካሴ።
እኔ እኮ እያጨበጨብሽ መስሎኝ እኮ ነው። እያጨበጨብኩ ነው ለካሴት የመታሽ ነው
አዎ፣
እየመታሁ
ገልበጠሽ ባልሰራው side።
በግራና በቀኝ።
ባልሰራው side እንደዚህ እንደዚህ የተደረገ በእስክሪብቶ እንደዚህ እያዞርክ ምናምን
አዎ፣ በስመ አብ። ያው እርሳስና
እርሳስ ደግሞ በጣም ይመች ነበር። የሚገርምሽ ከእስክርቢቶ
እርሳስ ይመቻል። ከእስክሪብቶ
ቢክ እስክሪብቶ።
መሰለኝ። እኔ ትዝ
ኧረ
አዎ፣ ቢክና እርሳስ፣ ቢጫ
ይለኛል መሰለኝ።
ቢክ አዎ ቢክ አዎ።
እርሳስ፣ ያ ቢጫ እርሳስ።
አዎ ቢጫው እርሳስ እሷ በጣም ታፈጥንልኝ ነበር።
አዎ፣ እውነትህን ነው። በደንብ ይይዘዋል።
አዎ ሲገባ
ለዛ ተብሎ የተሰራ ይመስላል። እኮ ይገርመኛል። የተለያዩ ነገሮች ናቸው እኮ ግን እርሳስ በቃ
በጣም
ሶስተኛ አልበምህን አይደለ?
ሶስተኛ አልበም
አዎ እየሰራህ እንደሆነ ሰምተናል። ያው
አዎ እያለቀ
ምን አይነት ዘፈኖች እንጠብቅ? ከነማ ጋር?
Collab አድርገህ የሰራቸው አሉ
አሉ featuring ኦች በቅርቡ ራሱ የሚወጡ አሉ። አንድ አይደለም አሉ አሉ ብለን ያዝ ግን አልናገር ይቅር።
አሉ።
ኧረ ተው።
እውነት እውነት አንዳንዶቹ በጣም ለምን እስከዛሬ አልሰራህም የሚያስብሉ ናቸው። አንዳንዶቹ ደግሞ ጭራሽ expect ማይደረጉ ናቸው ምናምን ስለሆኑ በቃ ይሄ እንደ surprise እንቶ ግን አልበሙ እያለቀ ነው።
አዎ፣ ጉድ።
Presale አለኝ አልበም ሲወጣ ከካሴት ጋር በተያያዘ ምን አሁን ለምሳሌ ልክ እንደዚህ ማስታወቂያ ሲነገር አንዳንዱ ማስታወቂያውን ሲያየው መግዛት ቢችል አሪፍ ነው።
እሺ።
ገባ ካለፈ በኋላ ልክ አልበም ሊወጣ ነው የሚሉ ማስታወቂያዎች ብዙ point ኣቸውን አይታይም። ለመሰለ አልበም ሊወጣ ነው ሊወጣ ነው ካልክ በኋላ ከወጣም በኋላ መልሰህ ማስተዋወቅ አይቀርም። ሲያየው ጥቅም ቢኖረው አሪፍ ነበር ልክ ማስታወቂያው ሲመጣ እና presale አለው ካሴት። ልክ አሁን እንደዚህ አልበም ሊወጣ ነው ስልሽ ካሴት ላይ ይቀመጣል። ልክ አልበም ማስታወቂያ ስንጀምር ሊወጣ ነው የሚለው Presale ማለት ነው። ሰው አልበሙ ሳይወጣ ይገዛል ሰው ልክ በዛ በሰማበት አጋጣሚ ሙሉ አልበሙ ነው፣ ግን አይደርሰውም እኮ አልበሙ፣ ግን እንዳይረሳው ይገዛውና በቃ የሆነ አልበም እስኪወጣ ልክ የወጣ ቀን ስልኩ ላይ ይገባለታል እንደ message ሙሉ
ሙሉ አልበሙ ነው ወይስ የተወሰነ?
I
አልበም።
አሃ
see. ቀብድ ነው።
ቀብድ ነው ማለት። ሌላ ዓለም ላይ አለ pre-order ይደረጋል። ገና መስከረም ላይ የሚወጣ አልበም ምናምን already በሽያጭ በቃ ውጭ ሀገር አሰራሩ የተለመደ ነው እና ኢትዮጵያም ውስጥ በካሴት ይመጣል ማለት ሰው አርቲስቱ በቃ መስከረም ላይ አልበም ይወጣል ሲል fan የሆነ ሰው አልበም ወጣ እንዲ አልወጣ እንዳይልም ልክ ይሄ information በሰማበት ሰዓት ካሴት ላይ ገብቶ ይገዛዋል አልበሙ።
Okay.
ልክ የወጣ ቀን በ message መልክ ሙሉ አልበሜ ይገባለታል።
ጥሩ ነው፣ አሪፍ ነው።
አይ
በጣም ጥሩ ነው።
ጥሩ አዲስ ጥሩ ነገር ነው
በጣም በጣም
አዲስ ነገር ነው።
ለአርቲስቶች።
እነዚህ ግን አዲስ እይታዎች ናቸው እና በጣም አስፈላጊ ይመስሉኛል። ከተለመደው ነገር አብሮ ቴክኖሎጂውን የመከተል ነገር ማለት ነው። ቅድም ያልከው አዎ
ግዴታ ነው። ኢንዱስትሪው ካልተከተለው ህዝቡን ብቻ መውቀስ አንችልም። ገባ ሰው አሁን ስልኩ ላይ ነው 24 ሰዓት ያለው ማለት ይቻላል። ብዙ information ኖች፣ ብዙ ስራዎች የሚሰራው በስልኩ ነው። ብዙ መረጃዎች የሚያገኘው ከስልኩ ነው። ብዙ ደግሞ ዓለም ላይ ብዙ ብዙ የንግድ ገንዘብ ይንቀሳቀሳል በቃ በስልክ። የእኛ ኢንዱስትሪ ቶሎ ብሎ እዛ ሜዳ ውስጥ ካልገባ ሲዲ እንኳን የሚያጫውት መኪና መግባት በቀረበት ጊዜ copyright ብለን የምንወቅሰው ህዝብ የለም።
ያው በጣም ያው
ቶሎ ብለን ወደ እሱ መፍጠን እንግዲህ አዳዲስ ብዙ ቴክኖሎጂዎች እየመጡ ነው። ከዛ መሀል አንድ አማራጭ ነው ካሴት።
yeah
እንኳን ደስ አለን ማለት ነው።
ጥሩ ነው።
አዎ ያስፈልጋል ያስፈልጋል።
አዎ እውነት ጥሩ ነው። ደስ ይላል። ጥሩ ጊዜ ነበረን። በቃ ከቡሄ ጀመርንና
Yeah
እቺ ነገር ሆያ ሆዬ ብለን
የመጨረሻው አልበምህ ላይ ደረስን።
ሆያ ሆዬ
ሆያ ሆዬ ብለን ይዘናት እንወጣለን።
ሆያ ሆዬ ብለን
እንደ ማይቀር ነው።
ይዤ እችላለሁ።
የቡሄ በዓልን እያከበርን ባለንበት ሰዓት ነው ዮሐና ስቱዲዮችን መጣ።
Yeah.
በሻይ ሰዓት በጣም ጥሩ ጊዜ ነበረን። ዮሐና በጣም ነው የምናመሰግነው።
አመሰግናለሁ። በጣም አመሰግናለሁ።
እንግዲህ ብዙ ነገር ተጫወትን። ስንሰናበት እንዳልከው በሆያ ሆዬ ቢሆን ደስ ይለኛል።
ዮሐና ያወጣል፣ እኔ እቀበላለሁ። ትሸልሚናለች። ጥሩ ከሆነን አጠገብ እመጣለሁ።
እሸልማቸዋል።
በቃ አውጣ
ኧረ ተው ተው በእናታችሁ፣ ኧረ በመድኃኒዓለም
ጸጌ። አሁን አንቺ ነው እንግዲህ ላስጠጋው።
አሁን ሙልሙሏን ለመውሰድ ነው አይደለ?
አዎ ላስጠጋው።
ግን ሰምቼ ነው፣ ግጥም ሰምቼ ድምጻችሁን ሰምቼ ምርቃት መጨረሻ ላይ ነው።
እሺ እሺ። እኛ ምርቃቱ ላይ ብቻ ነው። እሺ
ግን ሰምተህ አይደለ?
ምንም የለንም።
ሰምቼ ነው።
ሌላ ጊዜ እኛ box guitar እኔም ይዛለሁ፣ lead guitar
እሺ
በሙሉ ባንድ በሙሉ ባንድ እንመጣለን።
ይዛለሁ። ያ በሙሉ ባንድ እንመጣለን አብረን። ጸጌ ዛሬ እንሸልምና እንመርቅሻለን እኮ።
እና ዝም ብዬ ልስጣችሁ? ዝም ብዬ ልሰጣችሁ እንዴ? ቢያንስ ኧረ ነቃ ነቃ በሉ እንዴ!
ኧረ
ኧረ በቃ
ኧረ ነቃ፣ ኧረ በቃ በቃ
በቃ በቃ ጉሮሯችን ነቃ። ኧረ ነቃ ኧረ በቃ በቃ ጉሮሯችን ነቃ።
ኧረ ጽጌ ነቃ። አዎ ይኸው ብለናል ጽጌ።
ቢያንስ እሱን ብላችሁ ነው የምሰጣችሁ።
እሺ ኧረ በቃ በቃ ጉሮራችን በቃ፣ ኧረ በቃ በቃ ጉሮራችን ነቃ፣ በቃ በቃ፣ ኧረ በስላሴ ልትወጣ ነው ነፍሴ።
ኧረ በቃ በቃ ጉሮሯችን ነቃ። ኧረ በስላሴ ልትወጣ ነው ነፍሴ።
በቃ ሳጭ ነሽ እኮ አንቺ።
ለምለም አለ ማለትሽን ጥሩ።
እሺ እሺ እሺ።
እሺ አመሰግናለን።
አሁን እንመርቅሻለን።
እሺ
ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እንደ ቆላ ወፍ። እናመሰግናለን ጽጌ ዮሐና፣ በጣም እናመሰግናለን።
እናመሰግናለን። እኛም
እንኳን አደረሰ።
አመሰግናለን። እንኳን አደረሳችሁ ሁላችሁም።
እንዴ ለእኔስ ግን
አሜን አሜን አሜን።
መልካም የቡሄ በዓል።
ዮሐና በጣም ነው የምናመሰግነው።
ጽጌ በጣም yeah
እንግዲህ እንኳን አደረሳችሁ ብለናል። ሁላችሁንም በያላችሁበት ለቡሄ በዓል ዮሐናም እንኳን አደረሰ፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
እንኳን አብሮ አደረሰ። አመት አውደ አመት አመት
ድገምና ድገምና
ወይኔ እናንተ
የጸግዬም ቤት ድገምን አመት ወርቅ ያፍስስበት።
ድገምና ድገምና አሜን።
እናመሰግናለን።
አመሰግናለሁ።
መርሃባ። በጣም ቆንጆ።